ይህ በሐዋሳ ከተማ እየተከናወነ የሚገኝ የኮሪደር ልማት ስራ ነው። አዲስ አበባ ከተማ ላይ በተለያዩ አቅጣጫዎች ተሰርተው ለማህበረሰቡ ክፍት የሆኑ የኮሪደር ልማት ስራዎችን አንድም በአካል በሌላ መልኩም በሚዲያ አማራጮች የማየት እድሉ አጋጥሞናል ይላሉ የሐዋሳ ከተማ ነዋሪዎች። በአዲስ አበባ የታየው የልማት ስራ ከዛው አልቀረምና በከተማችን ሐዋሳም ተጀምሯልና ደስተኞች ነን ሲሉም አስተያየታቸውን አካፍለውናል።
የአዲስ አበባውንም በከፊል ማየት ችያለሁ። ፒያሳ አካባቢ፣ ቦሌ፣ መገናኛ አካባቢ የተሰራውን ነገር አይቻለሁ። በጣም ከምለው በላይ ደስ የሚል ነገር ነበረ። እዛ ያየሁትን ነገር በሀገራችን በሐዋሳ ጠቅላይ ሚኒስትራችን ካመጣው ነገር በጣም ይመኝ ነበረና የክልላችንም ፕሬዝዳንት ይህንን ነገር ተቀብሎ ከከንቲባዎቹ ጋር አንድ ላይ ሆኖ ይህንን ነገር በማስጀመሩ ከምለው በላይ ደስ ብሎኛል።
ያው እንደ አዲስ አበባ ይቀጥላል ብዬ ነው የሚያስበው። አሁን እይታው እዛ ያየውና እዚህ ያየሁት ነገሮች ብዙ ለውጥ የለውም። እዚህ ጋር ያለ ነገሮች ሁሉ አበባ ሁሉ ብዙ እየሆነ እየተሰራ የሚያምር ነገሮች እየተሰራ ነው። ስለዚህ ደስ የሚል ነው።
እነዚህ በከተማዋ እየተሰሩ የሚገኙ የኮሪደር ልማት ስራዎች ሲጠናቀቁም በተለይ የማህበረሰቡን ተጠቃሚነት ከፍ የሚያደርጉ ናቸው ይላሉ።
አዲስ አበባ ላይ አይተህ ከሆነ ህፃናት ሲዝናኑ እናይ ነበረ። አሁን ለልጆቻችን በሳይክል መዝናኛ አልነበረም እና ያለው በቂ አልነበረም ከዚህ ቀደም የነበረው።
በብስክሌት ለማምደን ከመኪና ጋር አንድ ላይ ነው የምንሄደው። አሁን ብስክሌቱ መንገድ አለ፣ እግረኞች መንገድ አለ፣ መተንፈሻ ጥሩ እንትን ስለሚኖር እና አሁን የበለጠ ጥሩ እየሆነ ጥሩ እያደገ እንደሚሄድ ነው የሚገባኝ እና አሁን ጥሩ ነው ብዬ ነው እንትን የምለው።
አሁን በጣም ለወጣቶች ምቹ ነው ለማረፍ፣ ለመዝናናት፣ ወደዚህ ወደዛ መሄድ። አሁን ተለያይቶ ነው የተሰራ። በሳይክል የሚሄዱት ይኖራሉ፣ አካል ጉዳተኛ ይኖራሉ። ይህንን ሁሉ ታስቦ ስለተሰራ መልካም ይሆናል ብዬ ነው የሚያስበው።
ሐዋሳ ከተማ በሀገራችን ውብ ከተማ ተብለው ከተጠቀሱ ከተሞች መካከል አንዷ ናት። ይህ በከተማዋ እየተፋጠነ የሚገኘው የኮሪደር ልማት ስራ ደግሞ ለከተማዋ ውበት ላይ ውበት የሚጨምርላት ይሆናል።
አሁን ከተማ ከዚህ በፊትም ውበት አላት። ሐዋሳ ከተማ ውስጥ ውቢቷ ይባላል። አሁን ፈጥኖ ይሄ ነገር ካለቀ ከተሰራ ይሄንን ካለቀ ራሱ ቦታው ራሱ ጨምረኝ የሚል ነገር ውበት ሲጨምር ጨምረኝ ነገር የሚል ነገሮች ይፈጠራል።
ሲያልቅ ደግሞ በጣም ውብ ይሆናል። ውበቷ በጣም ይጨምራል ብዬ አስባለሁ።
የኮሪደር ልማት ስራዎችም ይሁን ሌሎች የልማት ስራዎች ሲከናወኑ ሰፊ ሀብት ወጥቶባቸው የሚከናወኑ እንደመሆናቸው መጠን በተለይ በጥራትና ላለው ትውልድ ብቻ ሳይሆን ዘመን ተሻጋሪ ሆነው ለቀጣዩም ትውልድ በሚሻገሩ መልኩ ሊከናወኑ ይገባል። ይህን ሀሳብ የሚጋሩት የሐዋሳ ከተማ ነዋሪዎችም በኮሪደር ልማት ስራው የተመለከቱትን አስተያየት እንዲህ ይገልጹታል።
ይህ አሁን ከተጀመረ እኔ እዚህ አካባቢ ነበርኩኝ። አንድ ወር ባልሞላ ጊዜ ይህን ነገሮች ትልቅ ፍጥነቱንም እያየን ነውና ጥራቱም ከሚባለው የሚሰሩት ፕሬዝዳንታችንም እለት በእለት በማግስቱ በማታ ከንቲባችን ሁሉም እዚህ ጋር እየተረባረቡ እያሰሩ ነው ያለሁትና በጣም ከምለው በላይ ደስ የሚል ነገር ነው እያየው ያለሁት።
ብዙ ጊዜ እንደሚታወቀው እንደዚህ አይነት ልማቶች ሲጀመሩ በጣም የመዘግየት ነገር አለ። አሁን ያው ወደ አቶቴም ወደ መናኸሪያም ተጀምሮ ነበር በፊትና ያም በጥሩ ሁኔታ ነው የሄደው። ይሄኛውንም ያው አሪፍ እየተሰራ ነው። ምናልባት ፕሮጀክት ከዚህ በኋላ ለሚጀምሩ ሰዎች ጥሩ ይሆናል ብዬ አስባለሁ። ጥሩ ጀምረው ቶሎ ወደ መጨረሱ ይሄዳሉ ብዬ አስባለሁና አስተማሪ ነው።
ምንም እንኳን የልማት ስራዎችን በማከናወኑ ረገድ መንግስት ሰፊውን ድርሻ ይውሰድ እንጂ ማህበረሰቡም የራሱ የሆነ ኃላፊነት ይኖረዋል።
ህብረተሰቡ ይሄ ለህብረተሰቡ ተብሎ የተሰራ ነገር ነው። ይሄ የራሱ ንብረት ነው ለሁሉም ለህብረተሰቡና ህብረተሰቡ ይሄን ነገር የራሴ ነው ብሎ የራስነቱን እንትን ብሎ መጠበቅ እንዳለበት ነው የሚሰማኝ።
የራሳችን ውበት ነው። ከተማችን ከደመቀች ለራሳችን ነው። እንዳልኩህም ራሳችንን የምናዝናናበት ነው walk ወይ የምናደርግበት ነው። በዚህና ብንጠነቀቅ ኃላፊነት ቢሰማን ኃላፊነት የሚሰማን ከሆነ ያ ነገር እንዳይበላሽ ያው ራሳችንን የምንጠብቀውና ኃላፊነት ቢሰማን እላለሁ።
በሐዋሳ ከተማ የኮሪደር ልማት እየተከናወነባቸው ከሚገኙ ጎዳናዎች መካከል የመንግስትና የግል ድርጅቶች በራሳቸው ወጪ በአቅራቢያቸው የሚገኙ ጎዳናዎችን ተረክበው እያለሙ እንደሚገኙም ተነግሯል።